ከግብጽ ከፍተኛ የመንግስት የስራ ኃላፊዎች ጋር በተለያዩ ጉዳዮች ዙሪያ ውይይት ያደረገው የአውሮፓ ህብረት ስለ ግብጽ የውሃ ደህንነት መግለጫ ሰጥቷል። የተፋሰሱ ሀገራት በአባይ ጉዳይ የሚያደርጉትን ድርድር በታዛቢነት የሚከታተለው ህብረቱ የግብጽ የውሃ ደህንነት አይነኬ በመሆኑ መከበር አለበት የሚል መግለጫ ነው ያወጣው። ህብረቱ የሰጠው መግለጫ በኢትዮጵያ በኩል ተቀባይነት እንደሌለው የውጭ ጉዳይ ሚኒስቴር አስታውቋል። በወቅታዊ የዲፕሎማሲ ጉዳዮች ላይ መግለጫ የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ህብረቱ ያወጣውን መግለጫ በድጋሜ ሊያጤነው ይገባል ብለዋል።
የግብጽ የውሃ security ፍጹም መነካት የለበትም፣ አይነኬ ነው የሚል የገለልተኝነት ስሜት የሌለው፣ ወደ አንድ ወገን ያጋደለ መግለጫ ነው የሰጡት። ይሄ መሆን የለበትም የሚል ነው። ይህንን reconsider ማድረግ አለበት የአውሮፓ ህብረት።
ኢትዮጵያ ከታችኛው የተፋሰሱ ሀገራት ጋር በትብብር የመስራትና በጋራ ተጠቃሚነት መርህ ላይ የተመሰረተ ፖሊሲዋን አጠናክራ እንደቀጠለች የጠቀሱት ቃል አቀባዩ ህብረቱ ለአንድ ወገን ያደላ መግለጫ ማውጣቱ ተገቢ አለመሆኑንም ተናግረዋል።
ኢትዮጵያ አሁንም የታችኞቹን ተፋሰሱን ሀገሮች ያለመጉዳት ፖሊሲዋን አጥብቃ ነው የምትከተለው። ከታችኞቹ ተፋሰሱ ሀገሮች ጋር በትብብር መስራት ነው የምትፈልገው። Tripartite negotiation ኑንም በእምነት ነው፣ በፍላጎት ነው የምትከታተለው። ስለዚህ ይህን genuine አቋም እያሳየች ላለች ሀገር እንዲህ አይነት ወደ አንድ አካባቢ ያነጣጠረ የገለልተኝነትን ካባ ያወለቀ ነገር በፍጹም ተፈላጊነት የለውም።
የአውሮፓ ህብረት የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ዣኔዝ ሌናርቼች በሶማሌና በትግራይ ክልል ጉብኝት ማድረጋቸውንና ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ውይይት ማድረጋቸውን በመግለጫቸው የጠቀሱት አምባሳደር ዲና ኮሚሽነሩ መንግስት የሰብአዊ እርዳታን ለማድረስ የሚያደርገውን ጥረት እንዲሁም ኢትዮጵያ ለሰላም ያላትን ፍላጎት ማድነቃቸውንም አንስተዋል።
ኮሚሽነሩ የኢትዮጵያ የሰላም ጥረት acknowledge አድርጓል። ሄዶ በጎበኙት አካባቢ በድርቅ ምክንያት፣ በተፈጥሮ አደጋ ምክንያት የተከሰተውንም ችግር አንስተዋል። ለምሳሌ 24 ሚሊዮን አካባቢ ህዝብ በድርቅ እዚህ በኦሮሚያም በሶማሊያም አካባቢ affected እንደሆነ ከ crisis ኡ በተጨማሪ ማለት ነው። ይህንን አንስተው በዚህ ረገድ አሁንም engagement ኡን ለመቀጠል በአውሮፓ በኩል ያለው ፍላጎት ነው የገለጹት።
በዜጋ ተኮር ዲፕሎማሲው በኩል ባለፈው ሳምንት ከሳውዲ አረቢያና ከታንዛኒያ ከ2500 በላይ ዜጎች ወደ ሀገራቸው እንዲመለሱ መደረጉንም አምባሳደር ዲና ጠቁመዋል።